ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቼ፣ ይህ Psychology Tube ነው። በዛሬው ዕለት how to focus while studying ወይም የጥናት ላይ ትኩረትን እንዴት ማዳበር ይቻላል ወይም የጥናት ላይ ትኩረትን የማዳበር ክህሎት የሚለውን እናያለን። እንዲተከታተሉኝ እጋብዛለሁ ማለት ነው። እንግዲህ አንዳንድ ተማሪዎች በጥናታቸው ላይ ትኩረታችን ተበተነ፣ እያነበብን እያለ መሰብሰብ አልቻልንም ትኩረታችንን፣ በመስመሩ ላይ፣ በደብተራችን መስመር፣ በ handout ኣችን መስመር ላይ የማንፈልገው ነገር፣ ትዝ ያላለን ነገር ሁሉ ትዝ ይለናል የሚሉ አሉ። እና ልክ መስመሩን እያነበብን እያለ መስመሩ ላይ ትዝ የሚለን ወይም የሚመጣብን ነገር የማንፈልገው ነው። ትክክል በሆነ መልኩ የምናጠናው ነገር ላይ መቆየት አልቻልንም ትኩረታችንን ሰብስበን የሚሉ አሉ። እና ያንን በተመለከተ እንዴት መቅረፍ ይቻላል የሚለውን በተመለከተ እንድንማማር ነው እና የዛሬ ይዤ የቀረብኩት። ወሳኝና አሪፍ ትምህርት ታገኛላችሁ ብዬ ገምታለሁኝ። እሺ፣ በቀጥታ ወደ ቀጣዩ ትምህርታችን እንግባ። እሺ፣ እንግዲህ focus ከሚለው የእንግሊዝኛ ቃላት ጋር ምን ምን አይነት ቃላቶች አሉ ተመሳሳይ ዝምድና ያላቸው የሚለውን እንደ መግቢያ ለማየት ያክል ወይም ወደፊት በቀጣይ አሁን እየተማማርን ስንሄድ እነዚህን ነገሮች እየቀያየርንና እየለዋወጥን መጠቀም ስለምንችል ከወዲሁ ግንዛቤ እንዲኖራችሁ ከሚል አንፃር ነው። እንግዲህ focus ከሚለው ጋር ተመሳሳይ ቃላት፣ ተመሳሳይ ትርጉም ያላቸው ቃላት attention፣ concentration፣ emphasis፣ spotlight፣ stressing፣ highlighting፣ underscoring፣ call out፣ intentness የሚሉት ቃላት ናቸው። ያው እንደ መግቢያ ያክል እንድታውቋቸው ከሚል አንፃር ነው። እሺ፣ what is focus? ትኩረት ወይም ተመስጦ ምንድን ነው? አንድ ሰው ትኩረት አግኝቷል፣ ትኩረት ነበረው፣ ትኩረት አጥቷል፣ ትኩረት የለውም ለማለት ትኩረት የሚለው ቃል መጀመሪያ ትርጉሙ ምንድን ነው የሚለውን እንድናይ ነው አሁን የፈለግኩት። እና እንግዲህ ትኩረት the center of interest or inclination for the activity ነው። የምንሰራውን ስራ center of interest ሲኖረን ነው ወይም ለምንሰራው ስራ ተዘንባይነት ሲኖረን ነው ማለት ነው። ወደዛ ወደምንሰራው ስራ ተዘንባይነት ሲኖረው ሌሎች ውጫዊ ነገሮችን ትተናቸው ማለት ነው። ሌላው what is focus የሚለውን ስናይ selectively rely on task at hand፣ እጃችን ላይ ባለው ስራ ላይ ልዩና ገለልተኛ በሆነ መልኩ ጥገኛ ሆነን ስንቆይ ነው እዛ ስራው ላይ ማለት ነው። ጥገኛ ሲባል ስራውን ወደን ፈቅደን ስንሰራው ነው። ደስ ብሎን ስንሰራው ነው። ሌሎች ውጫዊ ነገሮችን የምንሰማቸውን፣ የምናያቸውን፣ ሰውነታችን perceive ሊያደርጋቸው የሚችላቸውን ነገሮች ignore ስናደርጋቸው፣ ስንጥላቸው ነው ማለት ነው። የዛኔ focus አለ ማለት ነው። ካልሆነ የሆነ ነገር እያጠናን እያለ ለምሳሌ መኪና ሲጮህ መኪናውን ምንሰማ ከሆነ፣ ማለት የምናዳምጥ ከሆነ፣ መስማት ማለት መቆጣጠር አንችልም፣ ግን የምናዳምጥ ከሆነ ጥናታችንን ጥለን የዛ ጊዜ focus አይኖርም። ሌላው see more clearly the main or central point of something፣ የሆነን ነገር የምንሰራውን ስራ ዋና ፍሬ ሀሳብ በጠራ መልኩ የማየትና የማግኘት ችሎታ ነው። እንግዲህ focus የምንለው ነገር የሆነ ተማሪ ለምሳሌ እያጠና እያለ ምን አጠናህ፣ ምን ተረዳህ፣ ምን ምን ቁም ነገሮችን አገኘህ ቢባል ወይም ፈተና ነገ ቢፈተን ፈተናውን በትክክል ከመለሰ ያ ልጅ ትክክለኛ የሆነ ትኩረት ነበረው ወይም focus ነበረው ማለት ነው። ወይም ፈተናውን በትክክል ካልመለሰ ትኩረት አልነበረውም ማለት ነው በሚያጠናበት ጊዜ። እና ትኩረት የምንለው ያ ነው። በሌላ አባባል እንግዲህ ትኩረት ከሌሎች በዙሪያችን ካሉ ነገሮች የበለጠ አሁን እጃችን ላይ በያዝነው ስራ ላይ መቆየት መቻል ነው። እንግዲህ እጃችን ላይ አሁን በአሁኑ ሰዓት ማንኛውም ከጥናት ውጭም ሊሆን ይችላል የምንሰራቸው ስራዎች። ለምሳሌ ዶክተሮች ሰዎችን እያከሙ ሊሆን ይችላል። በሚያክሙበት ሰዓት ሌሎች ተዛማጅ የሆኑ ነገሮች ጥለው እዛ ትኩረታቸው የትም ላይ መሆን አለበት? ሕክምናው ላይ ብቻ መሆን አለበት። Error ላለመስራት፣ ስህተት ላለመስራት ማለት ነው። ልክ ተማሪዎቹም ሲያጠኑ error ፈተናቸው ላይ ላለመስራት፣ ስህተት የበለጠ ነገሮች እንዳይጎለብቱ፣ የተረዱት ነገር አንሶ ያልተረዱት እንዳይበዛ አሁን እጃቸው ላይ የያዙትን ነገር ከሌሎች ውጫዊ ነገሮች በተለየ መልኩ ተመስጠው መቆየት ሲችሉ ነው focus አለ የምንለው። እና ለማንኛውም focus የምንለው እንግዲህ ስራዎችን ወደናቸው ፈቅደን ደስ ብሎን እየሰራን ስንቆይ ነው። መስራት ብቻ አይደለም ግን እየሰራንም ስንቆይ ነው። እንዴት ነበር ስራ፣ እንዴት ነበር ጥናት ሲባል ኡፍ የዛሬውስ ካለ የሆነ focus አልነበረውም የሆነ ሰው። አይ አሪፍ ነበር፣ ደስ ብሎኛል፣ ጥሩ ቁም ነገር አግኝቻለሁ ካለ focus ነበር ያ ሰው፣ ደስ እያለው ከሰራ የሚለውን እንድናይ ነው በዚሁ አጋጣሚ። እሺ፣ እንግዲህ ብሩስ ሊ የተባለው ሰው "Concentration is the root all the higher abilities in a man" ይላል። እንግዲህ concentration ወይም focus የምንለው ነገር በአንድ ሰው ውስጥ፣ በአንድ ሰው ችሎታ ወይም አቅም ውስጥ ያለ ስር ነው። ለአንድ ሰው ትልቅ ስኬት ላይ መድረስ መነሻው ምን ነበረ? Focus ነበር እንደማለት ነው። ሯጮችን ብታያቸው፣ እግር ኳስ ተጫዋቾችን ብታያቸው፣ ሙዚቀኞችን ብታያቸው፣ ተዋናዮችን ብታያቸው፣ ፖለቲከኞችን ብታያቸው፣ ፍልስፍና ውስጥ ያሉ ሰዎች ብታያቸው፣ ሐኪሞችን ብታያቸው፣ whatever it is፣ በቃ እያንዳንዱ ነገር መጀመሪያ ምንድን ነበር? አንዲት እዛች የሚፈልጋት ወይም ወደፊት መድረስ የሚፈልገው ነገር ላይ ነበር ትኩረቱ። ስለዚህ focus ወይም concentration የምንለው ነገር follow one course until successful፣ ስኬታማ እስከምትሆን ድረስ አንዲት ነገር ላይ ብቻ። አንዲት ነገር ምንድን ነው? ያ ወደፊት መሆን የምትፈልገው ነገር ማለት ነው። ህይወትን ሊያቃናልህ የሚችል ነገር ማለት ነው። እዛ ላይ ተመስጣ መቆየት ማለት ነው እንግዲህ በብሩስሊ ትርጉም ማለት ነው። እና anyways concentration ወይም focus የምንለው ነገር እንግዲህ ለአንድ ሰው ትልቅ ደረጃ መድረስ መነሻ ነበር፣ ስሯ ያች ነበር፣ የቅመሟ ወይም ዘሯ ያች ነበረች የሚለውን ነገር እንድናይ ነው። ስለዚህ ወደ ትምህርቱም ዓለም ስንመጣ አንድ ተማሪ በትምህርቱ መጨረሻ ወይም በሰሚስተሩ በአመቱ መጨረሻ ላይ ጥሩ grade እንዲያስመዘግብ ከተፈለገ በየዕለቱ በሚያጠናበት ወቅት ትኩረት ሊኖረው ይገባል። የአመቱ መጨረሻ ላይ ጥሩ grade ማምጣት እንዳለበት ራሱን አሳምኖ ዛሬ ትኩረት ሊኖረው ይገባል የሚለውን እንድናይ ነው። እሺ፣ እንግዲህ types of attention ወይም focus የሚላቸው ሶስት አይነቶች አሉ። ሶስት አይነት የተመስጦ ወይም የትኩረት አይነቶች አሉ። የመጀመሪያው divided attention ወይም divided focus ነው። ይህም ምንድነው? Multitasking ነው። አንድ ሰው ለምሳሌ እያጠና ሙዚቃ ማዳመጥ ይችላል። የተለያዩ ጫጫታዎች ቢኖሩ ችግር የለበትም። ሁለት ሶስት task ኦችን በአንዴ መፈጸም ይችላል ማለት ነው። ትኩረቱን አይቀሙትም እንደማለት ነው። አሁን እጁ ላይ ያለውን ነገር መስራት ይችላል፣ ያንኛውንም መስራት ይችላል እንደማለት ነው። ሁለተኛው selective attention ወይም selective focus ነው። Selective focus single task at a time፣ አንድን ስራ በአንድ ሰዓት፣ በተወሰነ ሰዓት ገደብ ወይም ለአንድ ስራ ልዩ ሰዓት ያስፈልገዋል። ሌሎች ነገሮች double ከመጡበት መፈጸም አይችልም። ያን ልዩ የሆነችውን ስራ፣ እጁ ላይ ያለውን ስራ መፈጸም መቻል አይችልም። ስለዚህ selective attention ያ ሰው መራጭ ነው። Focus ለሚያደርገው ነገር መራጭ ነው እንደማለት ነው። Divided attention ላይ ካለን መራጭ አይደለም ሰውየው፣ ሁሉንም በአንዴ መሰብሰብ ይችላል የሚለው እንድናይ ነው። ሌላው visual attention፣ ሶስተኛ ላይ visual attention የምንለው the whole to part የሚል ትርጓሜ ያለው ነው። እንግዲህ እንደ visual attention ገለጻ ወይም visual attention የምንለው ነገር attention is uniformly distributed over the external visual scene and the process of information። አንድ ሰው መጀመሪያ ወደሆነ ነገር እይታ ሲያደርግ ሁሉንም ነገር ነው በአንድ የሚያየው። ከሁሉም ነገር ነው እንደገና ደግሞ ልዩ ወደ ሆነው ነገር የሚሄደው። Attention is concentrated to the specific area of visual scene or specific stimulus። ለምሳሌ አንድ ሰው መጀመሪያ ላይ እያጠና እያለ፣ አንድ ተማሪ እያጠና እያለ ደብተሩን ግልጥ ሲያደርገው ከገጹ ህዳግ እስከ ገጹ ግርጌ ነው የሚታየው። በኋላ ላይ ነው የመጀመሪያዋ መስመር ላይ የሚመጣው፣ የመጀመሪያው ምዕራፍ የሚያየው፣ መስመር ለመስመር እያነበበ ቀጥታ የሚሄደው በኋላ ነው የዛን የአንዷን ክፍል note ትርጉሟን የሚያውቃት። ስለዚህ visual attention የምንለው the whole two part የሚል ትርጓሜ እንዳለው በዛው አጋጣሚ እንድናውቅ ነው። እንግዲህ ዊሊያም ጄምስ የተባለው psychologist attention ሶስት part ኦች አሉት፣ ሶስት ክፍሎች አሉት ይለናል። Attention ወይም focus የምንለው ነገር ወይም concentration የምንለው ነገር ሶስት ክፍሎች አሉት ይለናል። የመጀመሪያው focus ነው። Focus የምንለው ነገር central area that extracts high resolution which directs or detects attention። እንግዲህ focus የምንለው ነገር ንጽረታዊ እይታው ከሌሎች በተለየ መልኩ የተሻለበት area ነው። የተሻለበት area ለምሳሌ አንድ ሰው፣ አንድ ወታደር ወይም አንድ ባለመሳሪያ የሆነን ነገር አልሞ ለመምታት ከፈለገ high resolution ያለበት ቦታ መጀመሪያ ምንድን ነው በዛች በቀለበቷ ውስጥ ማስገባት መቻል አለበት። በቀለበቷ ውስጥ ያስገባው ነገር high resolution ያለበት ይባላል። እዛች መስቀሏ ላይ ያስገባት አካል ማለት ነው። እና focus የምንለው ነገር central area ነው፣ መካከል ያለው ቦታ ነጥቧ ነች ማለት ነው። ሁለተኛው fringe ነው። እንግዲህ ከ focus ኡ ቀጥሎ ያለው አካል በተወሰነ ደረጃ crude fashion ያለበት ወይም resolution ኑ low የሆነ የቀነሰበት ቦታ ነው። ሙሉ በሙሉ አይታይም፣ ሙሉ በሙሉ ይታያል የሚባልበት አካል አይደለምና ቦታ አይደለምና። ሶስተኛው margin ነው። Margin የምንለው cut off area ነው። Low resolution ነው። Out of attention ነው። የማናየው ነው። ጨለማማው ክፍል ነው ማለት ነው። ከእይታችንም ከትኩረታችንም ክፍል ውጭ የሆነው አካል ነው የሚለውን ነገር እንድናይ ነው። እንግዲህ ወደ ዋናው ነጥባችን ስንመጣ ወይም ዛሬ ከዚህ ከመግቢያችን ወደ ዋናው ነጥባችን ስንመጣ ዛሬ ልንማማርበት የፈለግኩት ጉዳይም ይሄ ነጥብ ነውና how to get focus while studying። እንግዲህ እያጠናን እያለ እንዴት ነው ተመስጧችንን መሰብሰብ ማግኘት የምንችለው የሚለውን ነገር ነው አሁን ማየት የምንችለው። የመጀመሪያው መሰረታዊ ጉዳይ have positive mindset ነው። አዎንታዊ ስነ ልቦና ሊኖረን ይገባል። አዎንታዊ ስነ ልቦና የማንኛውም ጥፋት ይሁን ልማት፣ የማንኛውም ክፋት ይሁን ጥሩ ነገር ስነ ልቦና መሰረታዊ ጉዳይ ነው። ለምሳሌ ቫይረስን የፈጠረ ሰው እና አምፖልን የፈጠረ ሰው መጀመሪያ ስነ ልቦናዊ ጉዳይ ነው የሚያጠነጥነው፣ ስነ ልቦናዊ ጉዳይ ነው። ለመጉዳት የሚሆን ለመጥቀም መጀመሪያ ስነ ልቦና ነበር ቀዳሚ። ስለዚህ አዎንታዊ ስነ ልቦና የምንለው ደግሞ motivation አለበት፣ በውስጡ ተነሳሽነት አለበት፣ feeling አለበት፣ ስሜት አለበት፣ interest አለበት፣ ፍላጎት አለበት። Positive mindset እንዲኖረን ከተፈለገ እንግዲህ በአዎንታዊ መልኩ ነው mindset እየመጣንበት ያለው። አንዳንዴ ከጥናት ምን ይገኛል፣ ምን ሊሰራልን ምናምን የምንል ልጆች አለን። እና እንግዲህ ከጥናት ምን ይሰራልናል ካልን የምንወደውን ነገር እስክናገኝ አሁን እየሰራን ያለውን ወይም በእጃችን ላይ ያለውን ነገር እንውደድ ተማሪዎች። ስለዚህ የሌለንን ነገር ለማግኘት ከምንቋመጥ ይልቅ አሁን እያለን ያለውን ነገር ወይም እጃችን ላይ የያዝነውን ነገር እንውደደውና እዛ የምንፈልገው ነገር እስከምንደርስ ድረስ ይሄን ስራ የሚለውን ነገር ለመጠቆም ያክል ነው። እንግዲህ positive mindset አንድ ሰው እንዲኖረው ከተፈለገ have specific and achievable goal in mind፣ በውስጡ ሊያሳካው የሚችለው ልዩና ሊሳካ የሚችል ጎል ሊኖረው ይገባል የሚል ነጥብ አለ። እንግዲህ ከአመት በኋላ፣ ከ10 ዓመት በኋላ፣ ከ20 ዓመት በኋላ፣ ከ15 ዓመት በኋላ የት ነው መድረስ የምፈልገው? ከተማርኩ በኋላ ጥሩ grade ማግኘት አለብኝ። ጥሩ grade ካገኘሁ በኋላ ደግሞ ጥሩ የስራ መደብ ማግኘት አለብኝ። ጥሩ የስራ መደብ ካገኘሁ በኋላ ደግሞ ጥሩ ኢኮኖሚ ሊኖረኝ ይገባል፣ ጥሩ ቤተሰብ ሊኖረኝ ይገባል የሚለውን ነገር ከአሁኑ ቀድሞ ማሰብ አለበት የሚለውን እንድናይ ነው። ሁለተኛው have reachable dream in your plan፣ ልትደርሱበት የምትችሉት ህልም ሊኖራችሁ ይገባል። ዝም ብሎ እንደ ጉም የማይጨበጥ የተነነ ነገር በእቅዳችሁ ውስጥ ልታካትቱ አይገባም። Authoritative to do and don't things፣ የሆነ ነገር ለመስራትና ላለመስራት ምክንያት አይሁኑ። ለምሳሌ ለምንድነው የምታጠኑት? ባታጠኑ ምን ይመጣል? ለዛ ምክንያት አይሁኑ። ተፈርዶብኝ ነው፣ እኔ እኮ እንደዚህ ስለሆንኩ ነው፣ ፈጣሪ እንደዚህ ሰው እንደዚህ ስላለኝ ምናምን እያልን ራሳችንና ሌሎች ላይ ባናጠቋቁምና ጣታችንን ባንቀስር ጥሩ ነው የሚለውን በዚሁ አጋጣሚ እንድናይ ነው። Focus on skill, knowledge, learning rather than grade። አንዳንዴ አብዛኞቻችን ምንድነው ውጤት ላይ ነው ትኩረታችን። በእርግጥ ውጤት ጥሩ ነው፣ ግን skill ኡስ፣ ክህሎቱስ፣ knowledge እውቀቱስ፣ learning ልምምዱስ፣ የምናገኘው ቁም ነገርስ ያ ሊታሰብበት አይገባም ወይ? አንተ እውቀት ካለህ፣ ክህሎት ካለህ፣ ልምምድ ካለህ grade ባይኖርህም ዋናው እውቀት ነውና የሆነ time ላይ ለ grade ከሚጨነቁ ተማሪ ጋር እኩል ብትፈተኑ እውቀት ያለው ሰው ነው ቀድሞ የሚወጣው። ምክንያቱም ያ ሰው ሲጨነቅ የነበረው ለ grade ነው። ለ grade የተጨነቃትን ነገር ጥሏት ሄዷል። Full አይደለም፣ ጎደሎ ነው የሚለውን ነገር እንድናይ ነው። ሁለተኛው መሰረታዊ ነጥብ እንግዲህ በጥናት ወቅት ተመስጦ እንዲኖረን ከተፈለገ set flexible study program፣ እንደፈለግን ልንቀይረው የሚገባ የጥናት ፕሮግራም ሊኖረን ይገባል። እንደፈለግን አንዳንዶቻችን እንደ ሃይማኖታዊ ትምህርት ወይም እንደ ሃይማኖታዊ መጽሐፍ ግትር የሆነ የማንቀይረው፣ የማንበርዘው፣ የማንቀያይረው የጥናት ፕሮግራም ሊኖረን አይገባም። ወይም ልክ እንደ ሌሎች ሰዎች አይነት አድርገን ሰው እንደ ቤቱ እንጂ እንደ ጎረቤቱ መቼም አይኖርምና የራሳችን የሆነ ልንቀይረው እንደፈለግን ልንቀይረው የምንችል study program ሊኖረን ይገባል የሚለውን እንድናይ ነው። እንግዲህ እንደፈለግን መቀያየር ማለት ምን ማለት ነው? ለምሳሌ ዛሬ ማጥናት ያለብኝ something ትምህርት ነው፣ ነገ ፈተና ስላለኝ። ግን ዛሬ ማጥናት ያለብኝ something ትምህርት ነበር። ያንን ትተን በዚህኛው shift ልናደርገው የምንችለው ሊሆን ይገባል የሚለውን ነገር እንድናይ ነው እንጂ እንደፈለግን ዛሬ የሆነን ትምህርት አጥንተን ሌላን ደግሞ ብድግ አድርገን የምናጠናበት የትምህርት ፕሮግራም በዘፈቀደ ሊኖር አይገባም። ግን ደግሞ ለ purpose፣ ለዓላማ፣ ለተግባር የምንቀያይረው study program ሊኖረን ይገባል የሚለውን እንድናይ ነው። እንግዲህ flexible study program ሲባል small amount of task for small amount of time ሊሆን ይገባል። ትንሽ ስራ በትንሽ time ልትጠናቀቅ የምትገባ መሆን አለባት ያችን የምንሰራት ስራ። እንግዲህ አብዛኛው ጊዜ አእምሯችን አይናገርም እንጂ ብዙ ሰዓት ለጥጠን ባጠናን ቁጥር አእምሯችን ይሰላቻል። ያ መሰላቸቱ ምንድነው? መናገሩ ነው በራሱ። ያስፋሽገናል፣ እንባችን እምባ እምባ ይለናል፣ ከዛ ቦታ ተነስታችሁ ሂዱ ይለናል፣ የእናንተ የተለየ ነው እንዴ ይለናል። ስለዚህ ያ እንዳይፈጠር small amount of task for small amount of time የሚለውን መርህ ልንጠቀም ይገባል የሚለው እንድናይ ነው። Study when you want to study, not you should be study። ራሳችሁን አስገድዳችሁ ባታጠኑ ጥሩ ነው። ማጥናት ስለፈለጋችሁ ብቻ ወይም ጥሩ grade ማምጣት ስላለባችሁ ብቻ አጥኑ እንጂ ሌሎች ሰዎች ስለሚያጠኑ፣ ስለጨነቃችሁ፣ ቤተሰብ ስለሚቆጣችሁ፣ ሰው ስለሚቆጣችሁ ብላችሁ አታጥኑ። ይህ ጉዳቱ ስለሚያመዝን ማለት ነው። ሶስተኛው outline your program at your time zone of your study። እንግዲህ ሁሉም ሰው zone of time ኡ ወይም የማጥንያ ሰዓቱ፣ ውስጠታዊ ሰዓቱ የሚመቸው ጧት ጧት አይደለም። ሁሉም ሰው ከሰዓት ከሰዓት አይደለም። ሁሉም ሰው ማታ ማታ አይደለም። ላይሆንም ይችላል። ስለዚህ የእናንተ ሰዓቱ መቼ ነው? ይሄን ልዩ። Mood ኣችሁ ሊመጣበት የሚችለው ሰዓት መቼ ነው የሚለውን ነገር እንዲታዩ ነው። በዚሁ አጋጣሚ learning style ኣችሁ ምንድን ነው? Learning style ምን ማለት ነው? የልምምድ ወይም የመማር ስነ ዘዴያችሁ ማለት ነው። የመማር ስነ ዘዴ ማለት አንዳንዱ ተማሪ visionary ነው። በአይኑ ያያትን ነገር ሌላ ምንም አያስፈልገውም። በቃ class ለምሳሌ ፊት ለፊት ተቀምጦ አንድ ተማሪ እየተከታተለ እያለ note ባይጽፍ ችግር የለበትም። ፈተና ቢፈተን ወዲያውኑ ይመልሳል። Visionary ማለት በአይን ያየው ነገር ጥሩ እውቀትና የመጨረሻ እውቀቱን ይታየዋል ማለት ነው። ሁለተኛው አይነት learning style auditory ነው። Auditory ማለት በመስማት ማለት እዛው class demonstrate የተደረገው ነገር፣ present የተደረገውን ነገር፣ መምህሩ ያስተማረውን ነገር ባይጽፍ እንኳ ችግር የለበትም ያ ተማሪ። በጆሮ የሰማ ይበቃዋል። በቃ ከተማሪዎች የሆነች ነገር ተተረዳ ይበቃዋል ያ ተማሪ። ስለዚህ አንተ የትኛው ነህ፣ አንቺ የትኛው ነሽ የሚለውን ነገር እንዲታዩ ነው። ሶስተኛው learning style kinesthetic ነው። Kinesthetic የሚባለው almost በተግባር ነክ ወይም ስነ ጥበብ ነክ የሆነ የመማር ስነ ዘዴ ነው። አንዳንዱ ተማሪ presentation ሲያካሂድ፣ ጥያቄ አውጥቶ ለራሱ ሲመልስ፣ draw ሲያደርግ፣ ስዕሎችን ሲስል፣ የዓለም ካርታ ሲያይ፣ ለምሳሌ ጂኦግራፊ እያጠና ከሆነ አንድ ተማሪ የዓለም ካርታ ሲያይ፣ National Geography ነክ ነገሮችን ሲያይ ነው የበለጠ የሚገባው። ስለዚህ እናንተ ከየትኛው የመማር ስነ ዘዴ ናችሁ የሚለውን ነገር በዚሁ አጋጣሚ እንዲታዩ እፈልጋለሁኝ። አራተኛው flexible study program ከሚለው ስር ሊካተት የሚገባው ጉዳይ daydreaming ልናስወግድ ይገባል። የሆነን ነገር እያውጠነጠን ልንውል አይገባም። የዛሬ ሳምንት ስለምንፈተነው ፈተና ወይም ዛሬ ስለተማርነው ነገር ቀኑን ሙሉ ሌላውን ነገር ትተን ራሳችንን busy ልናደርግ አይገባም። አንዳንዴ shift አድርገን ወደ ሌላ በአዲስ mindset እዛ ቦታ ልንመጣ ይገባል የሚለውን ነገር እንድናይ ነው። አምስተኛ፣ have study break left out of the study zone። እንግዲህ አንድን ትምህርት ስናጠና በመሰረቱ ከአንድ ሰዓት ያልበለጠ ጊዜ መሆን አለበት። አንድ ሰዓት በጣም ትልቅ ነው። በእርግጥ ግን ከ45 ደቂቃ ያልበለጠ መሆን አለበት። አይ ችግር የለም ከዛ በላይ ኢምፔር ካለ ግን አንድ ተማሪ ከ45 እስከ አንድ ሰዓት ባለው ደቂቃ ውስጥ አጥንቶ ሊበቃው ይገባል። ከዛ በኋላ ደግሞ እረፍት ያስፈልገዋል። ሰው ነውና ይደክማልና አእምሮ ነውና እረፍት ያስፈልገዋል። ከ10 እስከ 15 ደቂቃ ባለው ጊዜ ውስጥ እረፍት ቢያደርግ ጥሩ ነው። ግን እረፍት ሲያደርግ በምንድን ነው እረፍት ማድረግ ያለበት? ከጥናቱ ውጭ በሆነ ነገር፣ ከጥናቱ ጋር የማይገናኝ ነገር። ለምሳሌ ቤተሰብ ጋር ሊደውል ይችላል፣ ሻወር ሊወስድ ይችላል፣ ሻይ ሊጠጣ ይችላል፣ ከጓደኛ ጋር ሊቃለድ ይችላል፣ ሊጫወት ይችላል፣ ቀላል ስፖርት ሊሰራ ይችላል፣ ወይም ጎግል ሊያደርግ ይችላል ያ ተማሪ ማለት ነው። አንዳንዴ ግን ከጥናቱ ወጣ ብለን ግን እረፍት በምናደርግበት ሰዓት hard exercise የሚሉት ነገር ለምሳሌ ኳስ ጨዋታ ሊሆን ይችላል። ከባባድ ጉልበት የሚጠይቁ exercise ኦችን ባንሰራ ጥሩ ነው። Social media ላይ በተለይ ይሄ በጣም የሚያጓጉና sensitive የሆኑ social media post ኦች ላይ ባንቆይ፣ addiction የጫት፣ ሲጋራ ምናምን ሊሆን ይችላል። እዛ ላይ ጊዜያችንን እረፍት ጊዜያችንን እዛ ላይ ባናቆይ የሚለውን ነገር በዛው አጋጣሚ መጠቆም ፈልጌ ነው። ሌላው study ፕሮግራማችን እንግዲህ routine፣ efficient፣ livelihood፣ regular program ሊሆን ይገባል። ልንኖረው የሚገባ በቂ የሆነ፣ ቋሚ የሆነ፣ እውነተኛ የሆነ የ study program ሊኖረን ይገባል እንጂ እንደፈለግን እንደው ዝም ብለን አላቸው ለመባል ለጉራ ሲጨንቀን ያወጣነው study program ሊሆን አይገባም። ሌላውና መጨረሻው avoid irregular accidental night before readings። እንግዲህ አንድ ተማሪ ከማጥናቱ በፊት በቂ እንቅልፍ ማግኘት አለበት እንጂ ኳስ ሲያድሮ፣ ሲቅም አድሮ፣ ሌላ ተመሳሳይ እንደዚህ ሌሊቱን ከእንቅልፉ ሊያናጥሉ የሚችሉ ነገሮችን ሲሰራ አድሮ ጥናት ልግባ ቢል ትንሽ ራሱ ላይ ጫና መደርደር ነውና ይሄን ባያደርግ የሚል ለመናገር ፈልጌ ነው። ሶስተኛው መሰረታዊ ነጥብ እንግዲህ ትኩረታችንን በጥናት ላይ ለመሰብሰብ የሚያስችለን live cycles of reading activities፣ የጥናት ዑደት ተግባራትን ልንተገብር ይገባል ወይም ልንኖር ይገባል። እነዛ የጥናት ዑደት ተግባራት ምንድን ናቸው የሚለውን ከዚህ በፊት አንድ ፕሮግራም ሰርቻለሁ፣ ቪዲዮ ሰርቻለሁ፣ ለቅቄያለሁኝ። ያንን እንዲታዩት በዚሁ አጋጣሚ ጋብዛለሁ። እንግዲህ እነዛ ምንድን ናቸው? በዚሁ አጋጣሚ ዳሰን ለማለፍ ያክል ነው። Pre፣ while፣ post reading activities ይባላሉ። እነዛን እዛ ቪዲዮ ገብታችሁ ማየት ትችላላችሁ።
ሁለተኛው actively participate in class lecture and discussion፣ ክፍል ውስጥ active መሆን መቻል አለባችሁ። Group discussion ሊሆን ይችላል እዛ መምህሩ የሚሰጠን፣ እዛ ውስጥ ንቁ ተሳታፊ መሆን አለባችሁ እንጂ ከተማሪ ጀርባ ቁጭ ብላችሁ ሌላ ሞባይል እየነካካችሁ እየቀለዳችሁ ልትቆዩ አይገባም። ምክንያቱም ወደፊት ለምታጠኑት ነገር ይህ እዛ class የምትወያዩበት ትኩረት ልታደርጉበት ይገባል። ቁም ነገር እያለፋችሁ ስለሆነ በኋላ ሊጠፋችሁ ስለሚችል እዛ ላይ ትኩረት እንድታደርጉ ነው። ለመምህሩም መምህሩ አንዳንዴ ለምሳሌ ይሄ ምንድነው እስኪ መልስልኝ፣ ይሄን ጥያቄ የሚያብራራልኝ የሚያስረዳ ብሎ ሲጠይቅ እናንተ ንቁ ተሳታፊ መሆን መቻል አለባችሁ። አንዳንዴ ባላውቀውሳ ተማሪ ይስቅብኛል ምናምን ስትሉ አለማወቃችሁን ዛሬ ካልጀመራችሁ መቼ ነው የምታውቁበት? ስለዚህ class ውስጥ ንቁ እንድትሆኑ ነው። ሲጀመርም እኮ ስለማታውቁ ነው እዛ class የምትማሩት እንጂ ካወቃችሁማ ምን ትሰራላችሁ? ስለዚህ class ላይ ንቁ እንድትሆኑ የሚል ነው። In front sitting፣ እንግዲህ አቀማመጣችሁን ክፍል መምህሩ በሚያስተምርበት ፊት ለፊት ይሁን እንጂ ድምጽ በምንሰማበት ሌሎች ሹክሹክታዎች attention ኣችን ሊበትን የሚችል ነገር ክፍል ውስጥ ባንቀመጥ እና እዛ ፊት ለፊት ትኩረታችንን ሊሰበስብልን ወይም ስንማር ትኩረታችን ልናገኝበት የምንችልበት ቦታ ብንቀመጥ ጥሩ ነው የሚለውን ነገር በዛው አጋጣሚ መናገር ፈልጌ ነው። ያው ምን ስንቀመጥ ጓደኞችን ከጎንና ከጎን ያሉ ከፊትና ከኋላ ያሉት እነማን ናቸው የሚለውን ነገርም በዛው አጋጣሚ እንዲታዩ እፈልጋለሁኝ። አራተኛው የጥናት ውጤት ተግባራት read over soon the material you learn። ዛሬ የተማራችሁትን ነገር ዛሬ አጥኑት። ዛሬ የተማራችሁትን ነገር ዛሬ አጥኑት፣ ከዛ ድገሙት እንጂ ዛሬ የተማራችሁትን ቁጭ አድርጋችሁ ሸፍናችሁ ፈተና ሊደርስ ሲል ማጥናት መግለጥ የለባችሁም። ረስታችሁታል፣ አብዛኛውን እውቀት revise አላረጋችሁትም። ስለዚህ ይቸግራችኋል በኋላ ስታጠኑትና ብዙ እውቀቶች ብዙ ትውስታዎች ያመልጧችኋል። ስለዚህ ዛሬ የተማራችሁትን ዛሬ ብታጠኑት የሚለውን ነገር ነው። አምስተኛው እና መጨረሻው rotate study topics፣ የምታጠኑትን ነገር ቀላቅሉት፣ የምታጠኑትን ትምህርት ቀላቅሉት። ከባዱን ከቀላሉ፣ ሂሳብ ነኩን ከ theoretical ነኩ ማለት ነው። Theoretical ኡን ከ practical ኡ እያደረጋችሁ ብታጠኑ ጥሩ ነው የሚለውን ነገር ለመጠቆም ፈልጌ ነው። እሺ፣ አራተኛው መሰረታዊ ነጥብ ትኩረታችንን በጥናት ላይ ለማግኘት ይቻለን ዘንዳ የምንጠቀምበት have limited social life፣ የተገደበና የምንቆጣጠረው ማህበራዊ ህይወት ሊኖረን ይገባል። ይህ እንግዲህ ምንድነው? ከተቃራኒ ጾታ ግንኙነት በተመለከተ ሊሆን ይችላል። ስናጠናም chat የምናደርግ፣ ስልካችን እየነካካን SMS የምንላላክ ከሆነ፣ የምንደዋወል ከሆነ ይሄ ችግር ነው። ወይም ስናጠና የተቃራኒ ጾታ አካል የምናጠናበት ቦታ በስሜት ወይም በትውስታ መልክ የሚመጣብን ከሆነ focus ማግኘት አንችልም። ስለዚህ ይሄንን ልንገድበው ይገባል። መቼ ነው ማውራት ያለብን? በስልክም ይሁን በአካል። ለጥናታችንስ መቼ ምን ያህል ሰዓት መቼ የት ነው መስጠት ያለብኝ የሚለውን ነገር በውስጣችሁ እንዲታስቡት ነው። ሌላው social life ን በተመለከተ partners who have without program፣ እንግዲህ ፕሮግራም የሌላቸውን ጓደኞቻችንን ከእነሱ ጋር social life ሊኖረን አይገባም። ራሳቸውን ፕሮግራም ያላቸውም የእኛም ፕሮግራም ደግሞ ሊያጠፉና ሊበርዙ የሚችሉ አካላት ናቸው። ስለዚህ ህይወታችንን እንደቀላሉ ልንሰዋ አይገባም የሚለውን ነገር እንድናይ ነው። Life is short, live it, don't live it። ህይወት አጭር ናትና ኑሯት አትጣሏት እንደ ማለት ነው። ሶስተኛው close your unfinished extracurricular activities and multitasking before you enter into study። ጥናት ከመግባታችሁ በፊት ያልተጨረሱ ከጥናቶች ወይም ከትምህርቶች የሆኑ ሌሎች ስራዎችን አጠናቁ። ጥናት ከመግባታችሁ በፊት ለምሳሌ ሽንት ቤት ሊሆን ይችላል። ለምሳሌ ምግብ ሊሆን ይችላል። የምትጠጡት ነገር ሊሆን ይችላል። ውሃ ወይም አልባሳት ነገር ሊሆን ይችላል። ሻወር ነገር ሊሆን ይችላል። ወይም አስቸኳይ የሆነ የስልክ ልውውጥ ሊሆን ይችላል። ያንን ጥናት ሳትገቡ በፊት ጨርሱ እንጂ ጥናት ውስጥ እያላችሁ ትዝ ብሏችሁ ከሆነ ጥናታችሁን ያስተጓጉልባችኋል እና ይሄን ባታደርጉ ማነው ብታደርጉ የሚለው እንዲታይልኝ ነው። Study with partner or group፣ ከጎበዝ ተማሪዎች ጋር ወይም አላማ ካላቸው ተማሪዎች ጋር፣ የትምህርት ግንዛቤያቸው ጥሩ ከሆኑት ጋር ብታጠኑ እናንተ የገባችሁን ነገር ለእነሱ ታስረዷቸዋላችሁ፣ እናንተ ያልገባችሁን ነገር ትጠይቋላችኋላችሁ። እናንተ ያልገባችሁን ነገር እነሱን ትጠይቃላችሁ፣ እነሱም በዛው በተራው ይጠይቋችኋል ማለት ነው። ስለዚህ በአጭር ጊዜ ብዙ እውቀት ታገኛላችሁ፣ በአጭር ጊዜ ደግሞ ከባዱን ነገር መጨረስ ትችላላችሁ። እና ከዚህ ባለፈም ደግሞ አንዳንዴ ስናጠና፣ ብቻችን ስናጠና ራሳችን ላይ ብዙ ጫና እንደተፈጠረ አድርገን ነው ጭንቅላታችንን የሚያስብብን። ግን ጎበዝ ተማሪዎች ጋር በ group የምናጠና ግን ከሆነ center of attention ኣችን ልክ ጥናቱ ውስጥ ነው የሚቆየው። ሌሎቹም ሰዎች እያጠኑ ነው፣ አንተም እያጠናህ ነው፣ አንቺም እያጠናሽ ነው፣ አንተ ላይ ብቻ አይደለም ጫና ያለው የሚለውን ነገር ነው ጭንቅላታችን የሚያስበው። አንዳንዴ ደግሞ ምክንያቱም ብቻችንን በምናጠናበት ሰዓት ሌሎች ተማሪዎች እኮ ስፖርት እየሰሩ ሊሆን ይችላል፣ ቁጭ ብለው እያወሩ ሊሆን ይችላል፣ ኢንተርኔት እያዩ ሊሆን ይችላል፣ እየተዝናኑ ሊሆን ይችላል ይልብናል። ግን group ላይ እያጠናን ከሆነ ግን ይሄ ነገር ይቀረፋል። እና በዚሁ አጋጣሚ ይቺንም ነገር እንድታስታውሱልኝ የሚል ለመናገር ፈልጌ ነው። እንግዲህ ከስዕላዊ መግለጫው ወይም ከስዕላዊ ብዙ ነገሮችን መረዳት እንችላለን። Almost ያው የተነጋገርንባቸውን ነገሮች ይገልጻል ብዬ ተስፋ አደርጋለሁ። አምስተኛው መሰረታዊ ነጥብ ትኩረትን በጥናት ላይ ለመሰብሰብ የሚያስችለን ነገር know the difference between read and study። በማንበብና በጥናት መሀል ያለውን ልዩነት እወቁ። እንግዲህ ማንበብ ምንድነው፣ ማጥናት ምንድነው የሚለውን ነገር ከዚህ በፊት አንድ ቪዲዮ ሰርቼ ለቅቄያለሁኝ። እዛ ላይ እንዲታዩ በዚሁ አጋጣሚ መጋበዝ እፈልጋለሁኝ። እንግዲህ ሁሉም all reading is not studying, but the reverse is true። ሁሉም ሰው አነበበ ሲባል አጥንቷል ላይሆን ይችላል። የማጥናትን መስፈርት አያሟላም ሁሉም ሰው አንብቧል ካልን ማለት ነው። ሁሉም ሰው አንብቧል ካልን የማጥናትን መስፈርት ላያሟላ ይችላል። ሁሉም ሰው ግን አጥንቷል ካልን የማንበብን መስፈርት ያሟላልናል። ስለዚህ ልዩነታቸው በተወሰነ ደረጃ ይሄን ይመስላል። Ask for help for what confused you። ግራ የገባችሁን ነገር ጠይቁ ስታጠኑ። እንግዲህ የምትጠይቁት አካል ማን ነው? መምህራችሁን ደውላችሁ ሊሆን ይችላል። መምህራችሁ ጋር ሄዳችሁ ሊሆን ይችላል። ጎበዝ ተማሪዎችን ደውላችሁ ጠይቃችሁ ወይም ቀርባችሁ ሊሆን ይችላል። Counselor አማካሪዎቻችሁን፣ የክፍል አማካሪ ሊሆኑ ይችላሉ። ወይም psychologist ባለሙያዎች ሊሆኑ ይችላሉ። ቤተሰቦቻችሁ ሊሆኑ ይችላሉ። Homeroom teacher ሊሆን ይችላል። አስጠኚዎቻችሁ ሊሆኑ ይችላሉ። ወይም dictionary ሊሆን ይችላል። ይህን እንዲጠይቁ የሚለውን ለማስታወስ ያክል ነው። Write down any idea, cause, effect, solutions disturbing your study። ስታጠኑ የሚረብሻችሁ ነገር ካለ ወይም ትዝ የሚላችሁ ነገር ካለ፣ በመሀል በጥናታችሁ መሀል የሚረብሻችሁ ነገር ካለ፣ የሚመጣባችሁ ነገር ካለ ምንድን ነው? ያን ስያሜና ስም ስጡት። ከዛ መንስኤው ምንድን ነው? ጻፉት። መንስኤው ምንድን ነው? መነሻ ነጥቡ ምንድን ነው? ትዝ ሊልብኝ የቻለው effect ኡ ምንድን ነው? ተጽዕኖ ምንድን ነው? በጥናቴ ላይ ሊሆን ይችላል፣ ወይም በራሱ ያ ችግር እኔ ላይ የሚያደርሰው ተጽዕኖ ምንድን ነው? ከዛ solution ኑን በራሳችሁ ጻፉት። ከዛ በኋላ የችግሩን መፍትሄ ስለምታገኙ ወደ ጥናታችሁ መመለስ ትችላላችሁ የሚለውን ነገር እንድታዩ ነው። What is the reason behind your studying? ምን ለማግኘት ነው የምታጠኑት? ምን ዓላማ ስላላችሁ ነው? የት መድረስ ስለምትፈልጉ ነው? ማንን አይታችሁ ነው የምታጠኑት? ይህን ጥያቄ ለራሳችሁ ልትመልሱ ይገባል። ተገዳችሁ ነው? ቤተሰብ ደስ እንዲለው ነው? የቤተሰብ አደራ ስላለባችሁ ነው? ወይስ ለህይወታችሁ ለራሳችሁ ብላችሁ ነው? የህይወታችሁ አንድ ክፍል ነው። ተማሪዎች ሌሎች ተማሪዎች ስለሚማሩ ነው የምታጠኑት? ይሄን ለራሳችሁ በውስጣችሁ መመለስ መቻል አለባችሁ የሚለውን ነገር እንዲታዩልኝ ነው። ስድስተኛው መሰረታዊ ነጥብ ትኩረታችንን በጥናት ላይ ለመሰብሰብ የሚያስችለን ጉዳይ avoid distractions፣ የሚረብሹንን ነገሮች እናስወግድ። እንግዲህ ምን ምንድን ናቸው የሚረብሹን ነገሮች ስናጠና ካልን የመጀመሪያው ሞባይል ነው።
ሞባይል እንግዲህ ሞባይላችንን turn off ካላደረግነው ወይም airplane mode ላይ ካላደረግነው ወይም silent ካላደረግነው ወይም switch off ካላደረግነው SMS ሊመጣ ይችላል፣ chat ሊመጣ ይችላል፣ ስልክ ሊመጣ ይችላል፣ ሊደወልልን ይችላል። ለዛ ነገር እያነበብን እያለ ሊረብሸን ይችላል፣ ትኩረታችን ሊበትንብን ይችላል። አስቸኳይ ስልክ ለምሳሌ እኛ ሳንፈልግ ሳንጠብቀው ሊደወልብን ይችላል። ያን ነገር እኛ ልንመልስ ወይም የመመለስ ግዴታ ሊኖርብን ይችላል። በ SMS ም እንዳለ በ call አንስተንም ማለት ነው። እና ይሄ ነገር ሊሆን አይገባም። ጥናታችን ላይ ስልካችን ልናጠፋ ይገባል፣ ወይም silent ልናደርግ ይገባል፣ ወይም airplane mode ልናደርግ ይገባል። በኋላ ላይ ከፍተን ጉዳያችን መፈጸም እንችላለን። Apply 1 to 2 minute meditation if confused, distracted, irritated። እንግዲህ ከተረበሽን ከ1 እስከ 2 ደቂቃ በሚሆን ጊዜ ውስጥ ራሳችንን ገለል አድርገን ራሳችንን እስቲ እናሰላስል፣ ውስጣችንን እንጠይቀው፣ ውስጣችንን እንፈትሸው። የሆነ ነገር የሚረብሸን ካለ፣ የሚያደናግረን ነገር ካለ፣ ስሜታችንን irritate የሚያደርገው ነገር ካለ 2 ደቂቃ አካባቢ፣ ከ1 እስከ 2 ደቂቃ አካባቢ ወስደን meditate እናድርግበት። ወደ ውስጣችን እንውሰደውና ያን ነገር ከመፍትሄ እንቋደስበት እንደማለት ነው። Write down the disturbing case and find the gentle solution። ቅድም ብለነዋል። በእርግጥ ግን እዚህ ላይ ያለውን ነገር ነው። Write down any idea, cause, effect, solutions, disturbing or study ከሚለው ጋር almost ይመሳሰላል። Anyways ደቂቃ ወስደን እየረበሸን ከማጥናት ይልቅ ወይም irritate እየተደረግን ከማጥናት ይልቅ ያን የረበሸንን ነገር ጊዜ ወስደን ብንፈታ የሚለውን ነገር ለማየት ያክል ነው። Study for about 45 up to 50 minutes and take a break for 15 to 20 minute ነው። ይቅርታ። ስለዚህ ስናጠና እንግዲህ እንደ ሳይኮሎጂስቶች ወይም ስነ ልቦና አማካሪዎች ከሆነ የሰው ልጅ የማንበብ ማነው የትውስታ ችሎታው እየቆየ በሄደ ቁጥር እየቀነሳል ነው። ለምሳሌ በእድሜም ሊሆን ይችላል፣ ወይም የሆነ ነገር ላይ መቆየት ሊሆን ይችላል። ያን ነገር እያስታወሰው ከሚሄድ ይልቅ እየረሳው ነው የሚሄደው። ስለዚህ ጥናት ላይ ከሆነ ደግሞ የበለጠ ትኩረት መስጠት መቻል አለብን። Almost ከ45 ደቂቃ እስከ 50 ደቂቃ ልንገድበው ይገባል። Time break ደግሞ ስንወስድ ደግሞ ከ15 እስከ 20 ደቂቃ ብናደርገው የሚለውን እንድትወስዱ ነው። በዛው አጋጣሚ time break በምናደርግበት ሰዓት ምን ምን ነገሮችን ማድረግ አለብን የሚለውን ነገር ቅድም ተነጋግረንበታል። Practice proper posture of reading፣ ትክክለኛ የሆነ ወይም አግባባዊ የሆነ የአቀማመጥ የጥናት አቀማመጥ ሊኖረን ይገባል። ተንጋለን ተኝተን ወይም በፊት ለፊት እንዳለ ምንድነው በደረታችን ተኝተን ወይም ድንጋይ ላይ ሆነን ወይም ጠራራ ፀሀይ ላይ ሆነን ልናጠና አይገባም። ወንበር ላይ ትክክለኛ desk ና chair ያለበት ወንበር ተጠቅመን ልናጠና ይገባል የሚለውን እንድናይ ነው። በዚሁ አጋጣሚ ያው ፍራሽ ላይም ሊሆን አይገባም የምናጠናው። ፍራሽ በተፈጥሮ ምቾት ነው። ምቾትና ጥናት ደግሞ እኩል አይሄድም። ጥናት ተመስጦ ይጠይቃል፣ መስዋዕት ይጠይቃል። ፍራሽ ደግሞ እንቅልፍ ነው የሚጠይቀው። ስለዚህ posture of reading ወይም የጥናት አቀማመጣችን ምንድነው፣ ምን መሆን አለበት የሚለውን ነገር በዚሁ አጋጣሚ እንዲታዩልኝ ነው። Get enough and scheduled sleep፣ በቂ የሆነና time bounded የሆነ ወይም በሰዓት የተገደበ የእንቅልፍ ሰዓት ሊኖረን ይገባል። በእርግጥ ሳይንሱ የሚለው 8 ሰዓት አንድ ሰው በቂ የሆነ እንቅልፍ ማግኘት አለበት ነው የሚለው። ያንን properly ልናገኝ ይገባል። የጥናት የእንቅልፍ ሰዓታችን ልናምታታው አይገባም የሚለውን እንዲታዩልኝ ነው። ሌላው get balanced diet and stay hydrated፣ አመጋገባችን የተመጣጠነ ብናደርገው ጥሩ ነው። የተመጣጠነ ሲባል እንግዲህ የከተሜ አመጋገብ የምንል ሰዎች አለን። ግን ያ እንኳ ባይሆን ትክክለኛ የማያስርበን ምግብ፣ በሽታ ተከላካይ የሆነ ካርቦሃይድሬት ያለው ይዘት ያለው ካርቦሃይድሬት ይዘት ያለው፣ ፕሮቲን ይዘት ያለው ምግብ መመገብ መቻል አለብን ነው። በዛው ልክ ውሃ መጠጣት መቻል አለብን። እንግዲህ ውሃ በራሱ ምንድነው? ሰውነታችንን የደም እንሽርሽሪት የሚያፋጥንልን ነገር ነው እና ይህን ብናደርግ ጥሩ ነው። ስናጠና አፋችን ይያዛል፣ ይደርቃል አፋችን፣ ምላሳችን ስለሚንቀሳቀስ ያ እንዳይፈጠር ውሃ ራሳችንን ብናጠጣ ጥሩ ነው የሚለውን ነገር እንዲታዩልኝ ነው። Take power naps። እንግዲህ ቀን ላይ ወይም ስናጠና ከ20 እስከ 30 ደቂቃ፣ ከ20 እስከ 30 ደቂቃ የሚቆይ ማንገላጀት ነው የሚባለው፣ አጭር እንቅልፍ ብንወስድ ጥሩ ነው የሚለውን ነገር እንዲታዩልኝ ነው። ወይም get up and walk around፣ ከዛ ከምናጠናበት ቦታ ተነስተን ዞር ዞር ብለን ብንንቀሳቀስ፣ ሰውነታችን ብናፍታታው የሚል ነገር በዛው አጋጣሚ እንድትወስዱልኝ ነው። እንግዲህ ከደከመን ነው፣ ስናጠና ሰውነታችን ድንዝዝ የሚል ስሜት ከተሰማን ወይም የመድከም ስሜት ከተሰማን እንቅልፍ ማንቀላፋት ወይም መተኛት እንችላለን። ከ20 እስከ 30 ደቂቃ የምትፈጅ ወይም get up and move፣ ልንንቀሳቀስ እንችላለን፣ ዞር ዞር እንችላለን ወይም ሰውነታችን ልናፍታታ እንችላለን የሚለውን ነገር እንዲታዩልኝ ነው። Study area ኣችን ምን ይመስላል? የምናጠናበት ቦታችን ምን ይመስላል? እጅግ በጣም ምቾት የተሰማው ነው ወይ? ወይም እጅግ በጣም ምቾት የሌለው ነው ወይ? መካከለኛ የሆነ ሊሆን ይገባል። ቅድም ያልነው ምንድነው? ፍራሽ ላይ ቁጭ ብለን ምቾት ሊፈጥር የሚችል ነገር ሊሆን አይገባም። ወይም ድንጋይ ላይ ምቾት የማይፈጥር ነገር ሊሆን አይገባም። ስለዚህ desk እና chair ተጠቅመን ልናደርገው ወይም ልናጠና ይገባል የሚለውን ነገር እንዲታይልኝ ነው ተማሪዎች። እሺ፣ እንግዲህ እኛን distract የሚያደርጉን ነገሮች እነዚህ ሶስት ስዕላዊ መግለጫዎች አሉ። የመጀመሪያው ሞባይል ነው። በእርግጥ ይሄ ሁለተኛው ሞባይል ነው። ስናጠና switch off ልናደርግ ይገባል የሚለውን ወይም ሞባይላችንን ልናጠፋ ይገባል። ሰዓት ለማየት ካስቸገረን፣ ሰዓት ለማየት ከፈለግን ወይም ስናጠና ለምን ያህል ሰዓት አጠናን፣ ለምን ያህል ደቂቃ እረፍት ማድረግ አለብን የሚለውን ነገር ለማየት ከፈለግን ቅድም እንዳልነው ወይም silent mode ማድረግ አለብን፣ አለበለዛ airplane mode ማድረግ መቻል አለብን የሚለውን እንዲታይልን። ሌላው ያው ተቃራኒ ጾታ ግንኙነትን በተመለከተ እሱም ላይ ገደብ ልናደርግበት ይገባል የሚለውን ነገር እንዲታዩልኝ ነው። እንግዲህ መጨረሻ ላይ እንግዲህ ፕሮግራማችንን ጨርሰናል። ጥሩ እና ወሳኝ ነጥቦችን እንዳገኛችሁ ተስፋ አደርጋለሁኝ። ሁላችንም እንግዲህ በምናጠናው ትምህርት ላይ focus እንዲኖረን አሁን የተነጋገርንባቸውን ስድስቱን መሰረታዊ ነጥቦች ከግምት ውስጥ አስገብተን ተግባራዊ ልናደርጋቸው ይገባል የሚለውን መጨረሻ ላይ መናገር እፈልጋለሁኝ። እሺ፣ እንግዲህ ቪዲዮዬን ከወደዳችሁት፣ comfort ከተሰማችሁ like እንድታደርጉ፣ ሀሳብ አስተያየት ደግሞ ካላችሁ comment እንድትሰጡኝ፣ እንዲሁም ሌሎች ቪዲዮዎች የምሰራቸው እንዲደርሷችሁ ደግሞ subscribe እንድታደርጉ ለማለት እፈልጋለሁ። ስለተከታተላችሁኝ በጣም ነው የማመሰግነው። መልካም የስራ ጊዜ እንዲሆንላችሁ እመኛለሁ። ቻው።